ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ የካቲት 27 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ 93 ቀናት ተቆጠሩ። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። በየሳምንቱ አርብ የሚቀርበው ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ዝግጅታችን በቅድሚያ ይቀርባል። በማስከተል ማብቂያ የሌለው ግፍ በደሴ ከተማ በሚል ርዕስ ሕይወት አሰፋ የላኩልንን ጽሑፍ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና። በባህር ዳር አካባቢ በመኪና ቦምብ ጭነው ሲጓጓዙ የነበሩ ግለሰቦችን ለመያዝ በተደረገ ጥረት የሰው ሕይወት ማለፉ ተነገረ። በኮንትሮባንድ ንግድ ላይ የተሰማሩ ግለሰቦች በጉምሩክ ባልደረቦች በመፈተሽ ላይ እያሉ በተነሳ ግብግብ አንድ የጉምሩክ ሰራተኛ፣ የፌዴራል ፖሊስ አባልና አንድ የአማራ ልዩ ኃይል አባል መገደላቸው ታውቋል። በተያያዘ ዜና ከቀናት በፊት በባህር ዳር የተከሰተው የነዳጅ እጥረት አሁንም መፍትሄ ያላገኘ በመሆኑና ከፍተኛ ችግር በመፈጠሩ ነዋሪዎች በማማረር ላይ ናቸው። በመስኖ አትክልትና ፍራፍሬ የሚያለሙ አርሶ አደሮች ምርቶቻቸው እየደረቁባቸው መሆኑን ሲገልጹ፣ በትራንስፖርት ንግድ ላይ የተሰማሩትም ችግር ውስጥ እንደገቡ ተናግረዋል። ችግሩን የፈጠሩት ስርዓት አስከባሪ ነን በማለት ክፍያ የሚወስዱ ደላሎች መሆናቸው ተገልጿል። በየካቲት ወር የተከሰተው የዋጋ ግሽበት በአማካይ 22% የደረሰ መሆኑና ይህም ባለፉት 6 ዓመታት ከነበረው ከፍተኛ መሆኑ ተገልጿል። ይህም በጥር ወር ከነበረው የ3 ነጥብ ጭማሪ አሳይቷል። የምግብ ነክ ዕቃዎች ዋጋ 3% ጨምሮ 25% የደረሰ ሲሆን ምግብ ነክ ያልሆኑ ሸቀጦች ዋጋቸው ከ3 ነጥብ ጨምሮ 18% ደርሷል። ሩዝና ከስንዴ በስተቀር የሁሉም የምግብ አይነቶች ዋጋ ጨምሯል ተብሏል። የቀድሞ የኢህአዴግ አባል ድርጅቶች ከተከፋፈሉ በኋላ የድርጅቱ ንብረት ሶስቱ እጅ ለብልጽግና አንዱ እጅ ለወያኔ እንዲሰጥ ምርጫ ቦርድ የወሰነውን ውሳኔ ብልጽግና ፓርቲ እንደማይቀበል ገልጿል። ሶስቱ የቀድሞ የኢህአዴግ አባል ድርጅቶች ኦህዴድ፣ ብአዴን እና ደቡብ ህብረትን ያካተተው ብልጽግና የተባለው ፓርቲ የአባሎቻችን ቁጥር የተለያየ በሆነበትና እኩል ባላዋጣንበት ሁኔታ ንብረቶችን እኩል የምንካፈልበት ሁኔታ አግባብ የለውም ብሏል። ድርጅቱ ባለፉት 27 ዓመታት ከኢትዮጵያ ሕዝብ የተዘረፉ በርካታ ንብረቶች ያሉት ሲሆን ከእነዚህ ውስጥ በ4 ኪሎ ሲያስገነባ የነበረው ዋና ጽሕፈት ቤትና ከቀድሞ ኢሰፓ የወረሰው ህንጻ ጥቂቶቹ ናቸው። ሰሞኑን ካይሮ ላይ ተሰይሞ የነበረው የአረብ ሊግ የአባይን ግድብ አስመልክቶ ግብጽ የወሰደችውን አቋም ሙሉ በሙሉ ደግፎ መግለጫ ያወጣ ሲሆን ያገዛዙ የውጭ ጉዳይ ሚኒስቴር ውሳኔውን በጽኑ ተቃውሟል። ሱዳን በመግለጫው ላይ ገለልተኛ አቋም በመውሰዷና የመግለጫው መውጣት ውጥረትን ከመፍጠር ውጭ የሚሰጠው ጥቅም የማያስገኝ መሆኑን በመግለጿ በግብጽ ባለስልጣኖችና የመገናኛ ብዙሃን እንደ ከሃዲ ተቆጥራ እየተወገዘች ነው። ሱዳንን የሚያወግዙ ክፍሎች የወሰደችው አቋም ኢትዮጵያን በአቋሟ እንድትጸና የሚያበረታታ ግብጽን የሚጎዳ ነው ይላሉ። መግለጫ በማውጣት ከግብጽ ጎን የቆመው የአረብ ሊግ ከ75 ዓመታት በፊት የተመሰረተ ዋና ጽሕፈት ቤቱ ካይሮ ያደረገ የ22 አረብ አገሮች በአባልነት የሚገኙበት ስብስብ ነው።
በተያያዘ ዜና የግብጽ ፓርላማ በአንድ በኩል ስምምነቱ ካልተፈረመ በኢትዮጵያ ላይ ወታደራዊ ጥቃት መወሰድ አለበት የሚል ውሳኔ ሲያስተላልፍ፣ በሌላ በኩል በአባይ ግድብ ውሃ መሙላት ቢጀመር በአጠቃላይ የውሃ አቅርቦት ላይ የሚያመጣውን ችግር ለመቋቋም ስለ ውሃ አጠቃቀም ሕግ ለማርቀቅ እየተዘጋጀ መሆኑ ጉዳዩን በቅርበት የሚያውቁ ክፍሎች ዘግበዋል። የሕግ ረቂቁ ሐሳብ ቀደም ብሎ የቀረበ ሲሆን የውሃ ብክነትን በማስቀረት ተገቢ የሆነ የውሃ አጠቃቀም እንዲኖር የሚያስገድድ ሕግ ነው ተብሏል። በሌላ ዜና አሜሪካና የዓለም ባንክ የተዘፈቁበት ድርድር ወደፊት እንዳልሄደ የተረዱት የአውሮፓ ሀገሮች ሌላ ዘዴ እያጠነጠኑ መሆናቸውን ለጉዳዩ ቅርበት ያላቸው ምንጮች አጋልጠዋል። ዋናው ሐሳብ ያጠነጠነው ግድቡን ለመሙላት ግብጽ የጠየቀችው ከ12 እስከ 21 ዓመት ያለው ጊዜ ተግባራዊ እንዲሆን ማድረግና ኢትዮጵያ ግድቡን ለማጠናቀቅ ልታገኝ የምትችለውን በመራዘሙ የምታጣውን ገቢ ግብጽ በማካካሻ እንድትከፍል የሚል ነው። ለዚህም የአረብና የአውሮፓ ሀገሮች እርዳታ መጨመር አለበት የሚል ሐሳብ እየተቀነቀነ መሆኑን ምንጩ አጋልጧል። በዚህ ገና ግንባታው ባልተጠናቀቀና መቼ እንኳ ስራ ላይ እንደሚውል ባልታወቀ ግድብ ላይ ካገዛዙ ጀምሮ ሁሉም የፖለቲካ ቁማር በመጫወት ላይ መሆናቸው ከታወቀ ሰንበትበት ብሏል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል። ጤፍ እንኳ ባቅሟ። ትንሿ የእህል ዘር ዓይን እንኳ ብትገባ የማትቆረቆር፣ ድንገት ጠብ ብትል የማትገኝ ከምድር፣ ቁልቁል አሾልቃ በንቀት እያየች በድሃው ወገኔ ከት ብላ ሳቀች፣ እጅጉን አሾፈች። አሹቅህን አውልቅ፣ ሽምብራህን ቆርጥም፣ ባቄላህን ጠርጥር፣ በቆሎህን ከርትም፣ እኔን ካሁን ወዲያ እንኳን ልትበላኝ ድንገት በመንገድ ላይ ባይንህም አታየኝ ያለች አፌዘች፣ በወገኔ ሳቀች፣ በወገኔ አሾፈች። አረም እንዳይውጣት ወፎች እንዳይለቅሟት፣ ካቡን ዙሪያ ክቦ ከብቶች እንዳይበሏት፣ አጭዶና ከምሮ በሬዎች ለጉሞ ሲወቃ እንዳልዋለ ቀኑን ሙሉ ቆሞ፣ በመንሻ በጥሮ በቁና ለክቶ በሰፌድ አንፍሶ በስልቻ ከቶ ነቀዝ እንዳይበላት ብርት እንዳያጠቃት ወቅቶ በጎተራ እንዳላስቀመጣት አንተ አትቀምሰኝም ብላ ኮበለለች። ጢያራ ተሳፍራ አሜሪካን ገባች። እየተቁለጨለጭክ ባይንህ ብትቀላውጥ መልሰህ መላልሰህ ምራቅህን ብትውጥ እንዳማረህ ይቅር ከቶ አንተ አትበላኝም፣ ባንተ አፍ ገብቼ ባንተ ሆድ አላድርም ብላ ጤፍ አፌዘች፣ በወገኔ ሳቀች፣ በወገኔ አሾፈች። ከድሃው ወግነው የቀሩት በሀገር ባቄላ በቆሎ ጓያውና አተር ሆኖ አለመታደል ጓያ እግር ሲሰብር አተር ሆድ ሲወጥር እንዲሉ ምክንያት ሳይፈጥር አይጣላም እግዜር። ተመስገን ባቄላ ያስተነፍስ ጀመር። የልመና ስንዴ እያለ ልምጥምጥ ሽሩሩ ቢባል አይወጣ ከምጣድ፣ ጉልቻ ዘብ ቢቆም እሳት ቢንቦለቦል ምጣድ ሽሩሩ ማሰሻ ቢያባበል ብጥስጥስ እያለ ኩርፊያውን ማልችል ከመሰቅሰቂያ ጋር አንስቷን ባጓሮ ከምጣድ ሳይወጣ ቀረ ሆኖ እንኩሮ። የጎደለበትን ቀን የጣለውን ሰው ጤፍ እንኳ ባቅሟ አየኋት ስትንቀው፣ ከፍ ዝቅ አድርጋ ስትገላምጠው ስታበሻቅጠው ጤፍ እንኳን ባቅሟ።
ጤና ፈኳት የኔ ተሳቢ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ እቃው ሲሄዱ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት ሬዲዮ ስርጭት። እንኳን ለአድዋ ድል አደረሳችሁ። አድዋ ሲጠራ ትርጉሙ ሰፊ ነው። አድዋ መሬት፣ ተራራ፣ ሸንተረር፣ ጅረት፣ አባጣ ጎርባጣ፣ ሜዳ፣ ዱር፣ ጭው ያለ በረሃ። ከዚህም በላይ አድዋ ትግርኛ ብቻ አይደለም። ተደጋግሞ እንደሚተረከው አድዋ የአፍሪካ የሁሉም ጉስቁል ሕዝብ ድል ነው። አድዋ ማለት የቅኝ ገዢዎችን ኃይል መስበሪያ ማለት ነው። አድዋ ማለት አንድነት፣ ህብረት ማለት ነው። አድዋ ማለት ሕዝብ፣ ሰፊው ሕዝብ ድል አድራጊ ነው ማለት ነው። አድዋ ማለት አርበኝነት፣ ጀግንነት ማለት ነው። አድዋ የሴትን ብልህነት በአደባባይ በመናኘት የሴትን ክብር ከፍ ያደረገ ነው። አድዋ ሲጠራ ቅኝ ገዥነት፣ የእጅ አዙር ቅኝ ገዥነት፣ የቀለም መድሎ፣ ዘመነኛው የብድር ቅኝ ገዥነት ሁሉ ያልፈሰፍሳል። አድዋ ሲተረክ ባንዳ እንጂ ሁሉ ብርክ ይይዘዋል፣ ይንቀጠቀጣል፣ ወባ እንደያዘው ይንዘፈዘፋል። አድዋን ሊያከብረው የሚገባው የአንድነት አርበኛ እንጂ በግንጠላ ልክፍት እንዳዶ ከብሬ የሚያጓራ መሆን የለበትም። አድዋ የከሃዲ መቅሰፍት ነውና በቋንቋ፣ በሃይማኖት፣ በቁመና የሚደረግ መለያየትን ያደባያል። ከአድዋ ዘመቻ በፊትና በኋላ ራስ መንገሻ ዮሐንስ አንጃ አደራጅተው ደጋግመው ሸፍተው ነበር። እቴጌ ጣይቱ ለራስ መንገሻ በጻፉት ደብዳቤ እኔስ የፍቅራችን ርዝራዥ እንኳን ባንተና በእኛ ዕድሜ ቆይቶ ለልጅ ልጅ ያልፋል ይመስለኝ ነበር። አነክሳለሁ ብዬ በቅሎ ገዛው፣ ዓይኔ ይጠፋል ብዬ መሪ አበጀው፣ ያላሰብኩት ጆሮዬ ደነቆረ ያለው ተረት በእኔ ላይ ደረሰ ብለው የላኩት ደብዳቤ ዛሬ የሀገራችንን ፖለቲካ ከርሳቸውን ለመሙላት ከዘረኛ ገዢዎች ጋር ተስማምተው አገርን እየወጉ ሕዝብን እየበደሉ ላሉትም የእምዬ ጣይቱ መልእክት ይሸነቁጣቸዋል። አድዋ ለሀገራችን ሉዓላዊነት በህብረት ታግለን የኢትዮጵያን ጠላቶች ድል የምንነሳበት ክታባችን ነው። ስለ አድዋ ድል ዘረኞች፣ ባንዳዎች፣ አድርባዮች፣ አንጃዎች፣ ከሃዲዎች ሲያወሩ ይዘባርቃሉ እንጂ አያረኩምና ወግዱ ሊባሉ የግድ ነው። የአድዋ ድል ህዝባዊ ድል ነውና በአድዋ የአንድነት፣ በአድዋ የህብረት መንፈስ እየተደራጀንና ህብረት እየፈጠርን የሀገራችንን ጸሮች ጠራርገን እናስወግድ። አገር ባድርባዮችና በዘረኞች ሴራ አትፈርስም ብለን ባመቸን ሁኔታ እየተደራጀን ዘረኞችን፣ ጠባቦችን፣ የባዕዳን ምንደኞችን ጠራርገን ለማስወገድ ቅሌን ጨርቄን ማለትም አይገባም። ህዝባዊ ትግል ማለት አገዛዙ በሚጠራውና በሚያዘጋጃቸው ስብሰባዎችና ሰልፎች መታደም ሳይሆን በስልት አገዛዙን በህዝባዊ ጥያቄዎች ወጣጥሮ መያዝና ሳይወድ በግድ ምላሽ እንዲሰጥ ወጥሮ መያዝ ማለት ነው። በከተሞች ወጣቶች ትምህርታቸውን አጠናቀው ስራ የመስራት መብታቸው ታፍኖ በችጋር እንዲማቅቁና ተስፋ እንዲቆርጡ በስልት እየተሰራ ያለውን ማስቆሚያው መንገድ እየተደራጁ ማመጽ ነው። የሀገሬ የኢትዮጵያ ወጣቶች ስራ ማግኘት መብታችሁ እንጂ በችሮታ የምታገኙት አይደለምና ይህን መብታችሁን ለማስከበር ታገሉ፣ አምጹ። ማንኛውም የሰው ልጅ ስራ የማግኘት መብቱ በተባበሩት መንግስታት የተደነገገ ሲሆን ለዚህ መታገል ማለት ለዴሞክራሲ መታገል ማለት ነውና ስራ ለስራ አጥ ብላችሁ አምጹ። ለማመጽ አስፈላጊ የሚሆኑትን በሚስጥር መደራጀትን፣ በሚስጥር የአመጽ ጥሪ ማስተላለፍን አጥኑና ዘረኛውን አገዛዝ ድል አድርጉ። አዲስ አበባ አብዛኛው የመንግስት ስራ በተረኛው ዘረኛ አገዛዝ ለኦሮሞዎች መደረጉን ተቃውሙና አምጹ። ህዝቡ ያለ ጥርጥር ከጎናችሁ ይቆማል። በበኩሌ ባለኝ የህዝባዊ ትግል አስተምህሮትና ልምድ ልነግራችሁ ልመክራችሁ የምሻው ኢህአፓን ለማወቅና በስሩ ተሰልፋችሁ ለመታገል እንድትችሉ የኢህአፓ የሳተላይት ሬዲዮ የሆነው ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅን በጥሞና እንድትከታተሉ ነው። ስራ ማግኘት ችሮታ ሳይሆን መብት ነውና መብታችሁን የምታስከብሩት በአመጽ ብቻ መሆኑን መገንዘብ መብታችሁን ለማስከበር ምዕራፍ አንድ መሆኑ ነውና ዛሬ ምከሩ፣ ተደራጁ። ወጣቶች መብታችሁን በትግላችሁ ለማስከበር የአድዋ ድልን ስንቅ አድርጉት። የኢትዮጵያ መምህራን የተዘረፈውን ማህበራችሁንና ንብረቱን ከዘረኛው አገዛዝ ካድሬዎች ለመንጠቅ ተደራጁና ታገሉ። የቀድሞ መምህራን የለውጥ፣ የትግል፣ የአመፅን ታሪክ ድገሙና ማህበራችሁን ከምንደኞች እጅ ተረከቡ። ድል በትግል ይቻላልና በሚስጥር ምከሩ። ኑሮ ሰማየ ሰማያት ተጠግቶ ባለበት ደሞዛችሁ የይስሙላ የሆነ እስከ መቼ በገዛ ሀገራችሁ አንገታችሁን ደፍታችሁ ኑሮ ካሉት መቃብር ይሞቃል የሚሉትን አስከፊ ሕይወት ትገፋላችሁ ብሎ መጠየቅ የግድ ይለኛል። በሚስጥር እየተደራጃችሁ ለመብቶቻችሁ መከበር አምጹ። መብት በትግል እንጂ በችሮታ የሚገኝ አይደለምና ለመምህራን መብት፣ ለትምህርት ነጻነት አምጹ። እናንት የኢትዮጵያ ላባደሮች ማህበራችሁን በትግላችሁ ካገዛዙ ካድሬዎች እጅ መንጭቃችሁ በእጃችሁ አድርጉ። ዛሬ የኢንዱስትሪ መንደር በሚባሉት የወጣቶች ጉልበት በዘግናኝ ሁኔታ ይበዘበዛል። ላባደሮች ከ8 ሰዓት በላይ እንዲሰሩ ይገደዳሉ። የላባደሮች የደሞዝ ወለል መወሰን ይገባዋል። በየፋብሪካዎች፣ በየአገልግሎት ሰጪ ድርጅቶች የሰራተኞች ማህበራት ካገዛዙ ጣልቃ ገብነት ነጻ በሆነ ማቋቋም፣ የደሞዝ ጭማሪ፣ የሕክምና ተጠቃሚነት፣ በስራ ላይ ለሚከሰቱ አደጋዎች የመድህን ዋስትና እንዲሰጥ፣ የሰራተኛ ቅጥር በፖለቲካ ወገንተኝነት መሆኑ ይቁም፣ ወዘተ የሚሉ መብቶችን በማንሳት በሚስጥር እየተደራጃችሁ አምጹ። የኢንዱስትሪ መንደሮች የወጣቶችን ደምና ላብ መጭመቂያ መበዝበዣ ጣቢያዎች መሆናቸው ሊጋለጥና የሰራተኞች መብቶች እንዲከበሩ ማመጽ መታገል የግድ ይላል። በውትድርና፣ በፖሊስ፣ በልዩ ኃይል፣ በሚሊሻ፣ በፋኖ ወዘተ ስያሜዎች አገዛዙ የግፍ ዕድሜውን ለማራዘም ህዝባዊ አመፅን እንድትመክቱና ወገናችሁን እየገደላችሁ ያገዛዙ ጠብደሎችን ደህንነት የምትጠብቁ ቆም ብላችሁ አስተውሉ። የምትገድሉት፣ የምታፍኑት፣ የምታስሩት፣ የምትወግሩት፣ በሳንጃ የምትዘረግፉት ያብራካችሁ ክፋይ ነውና ለምን ያገዛዙ አሽከር ትሆናላችሁ? ለምን የወገናችሁን የህዝቡን ድምፅ እንዳታዳምጡ ተደረጋችሁ? ቀድሞ በወያኔ ህወሓት የሚመራውን ዘረኛ አገዛዝ አሁን ደግሞ በኦዴፓ የሚጋለበውን የመንጋ ዘረኛ አገዛዝ ማገልገላችሁን አስተውሉት። እስኪ የኢትዮጵያ ህዝብ ሰራዊት ለመሆን አስቡ። እስኪ የኢትዮጵያ ሉዓላዊነትን፣ አንድነትን የሚያስከብር ኃይል ለመሆን ሞክሩ። እስኪ በስራ አጥነት፣ በረሃብ፣ በደዌ የሚማቅቀውን ወገናችሁን እዩት። አፈሙዛችሁን ደግናችሁ አልማችሁ ተኩሳችሁ የምትገድሉት ጉስቁሉ የኢትዮጵያን ሕዝብ መሆኑን ባንክሮ ተመልከቱት። በቃ በሉና ከሕዝብ ጋር ወግኑ። ለወንድሞቻችሁና ለእህቶቻችሁ ስራ ይሰጥ በሉ። ዴሞክራሲ ይስፈን በሉ። የኑሮ ውድነት ለከት ይበጅለት በሉ። ኢትዮጵያ የአድዋ ቅርስ ናትና ለኢትዮጵያ ቆሙ። የኢትዮጵያ እናቶችና እህቶች ጣይቱዎች ለመሆን ነጻነታችሁን በትግላችሁ ተቀዳጁ። ለአድዋ ድል ዝግጅቱ፣ አደረጃጀቱ፣ አንድነቱና ህብረቱን እንመርምርና አድዋን በዘረኞች፣ በጠባቦች፣ በአንጃዎች፣ በአድርባዮች፣ በምንደኞች ላይ እያደረግን ላለነው ህዝባዊ ትግል አውለን የአድዋ ድልን እንድገም። አድዋ ማለት እናሸንፋለን ማለት ነውና አድዋ አድዋ እንበል። ታዬ ቶላ ከጎላ ሚካኤል አዲስ አበባ።
ውድ የፍኖተ ዲሞክራሲ ፕሮግራም አዘጋጆች እንደምን ከርማችኋል? እኔ የዘወትር አድማጫችሁና የፕሮግራማችሁ ተከታታይ እንደመሆኔ መጠን በምታቀርቡት ዜና፣ ሀተታችሁ፣ የፖለቲካ ትንታኔያችሁ ከፍተኛ ትኩረት በመስጠት ከሚከታተሏችሁ ሰዎች አንዱ ነኝ ማለት እችላለሁ። የፕሮግራማችሁ ትምህርት ሰጭነት፣ አመለካከት ቀራጭነት ስመለከተውና ሳይ ሁልጊዜ አስተማሪነትም ያለውና ከፍተኛ አክብሮት አለኝ ለምትሰሩት ስራ። ለእናንተም የኢትዮጵያ አምላክ ይጠብቃችሁ እላለሁ። ገና ጥንት አብዮት ሲፈነዳ የደርግን ማንነት፣ ምንነት፣ ምንስ ሊሆን እንደሚችል ትሉት የነበረውንና በኋላም የሆነውን ሳጤን ጽሁፎቻችሁን ወደኋላ ተመልሼ ሳገላብጥ ከ10 15 ዓመት በፊት ያላችሁት ሆኖ ሳየው በጣም ነው የምገረመው። የወያኔ ማንነትና ምንነትን ስትገልጹና ስታስረዱበት የነበረውን ፕሮግራማችሁንና ትንታኔያችሁን ወደኋላ ተመልሼ አሁንም ስመለከት የበለጠ ያስገርመኛል። አንድ በጣም ግልጽ የሆነልኝና የማምነው ነገር አለ። እሱም ምንድነው? በየጊዜው የሚመጡ የኢትዮጵያ ሕዝብ ጠላቶችና የእናንተም ጠላቶች የሆኑት ማንነታችሁን ጠንቅቀው ስለሚያውቁ አጥብቀው ይጠሏችኋል። ያንኑ ያክልም ደግሞ ይፈሯችኋል። ይሄም ደግሞ ሁልጊዜ ከሚወስዱት እርምጃ መገመት ይቻላል። ለምን ይፈሯችኋል ብዬ ራሴን ሁሌ እጠይቃለሁ። ዓላማችሁን፣ ፕሮግራማችሁን፣ ሐሳባችሁን፣ መፈክሮቻችሁን ስመረምራቸው ሐቀኞች ለሐቀኞች ለእውነተኛ ሕዝብ አፍቃሪዎች እንጂ ለአስመሳዮች፣ ለገንጣዮች፣ ለከሃዲዎች የማይመቹ፣ መስዋዕትነትን የሚጠይቁ፣ ዳገት ቁልቁለትን የሚያስኬዱ፣ ለእስራት፣ ለስደት፣ ለግርፋት፣ ለመከራ የሚዳርጉ በመሆናቸው እነዚህን አስፈሪ ሐሳቦችና ጥያቄዎችን አንግበው በድፍረት የተነሱን ሐቀኛ ታጋይ ጀግኖች መውጋት፣ ማጥፋት የመጀመሪያ እርምጃቸው እንደሆነ ተገንዝቤያለሁ። ታዲያ እናንተን ምን ልበላችሁ ብዬ ሳስብ ይችን ሐሳብ መጣልኝ። ለሀገሩ ክብር ዳር ድንበር የወደቀ፣ ብኩርናውን ለጭብጥ ምስር ያለወጠ ኢህአፓ፣ የሀገሩን ሰንደቅ አንግቦ በኢትዮጵያዊነት ጸንቶ የቆመ ጀግና ትውልድ ኢህአፓ፣ ትግሉ ሲጦፍ አቧራው ሲቦን ከጠላት ጉሮሮ ለጉሮሮ ተናንቆ ድል ለኢትዮጵያ ሕዝብ፣ ድል ለላብ አደሩ፣ ድል ለአርሶ አደሩን እየዘመረ ጠላትን ጥሎ የወደቀ ኢህአፓ በጠላት ጭካኔ፣ ግፍ፣ ግርፋት፣ ድብደባ፣ ሰቆቃ ቃል ኪዳኑን ያላጠፈ ነው እኮ ኢህአፓ። ለስልጣን ያልቋመጠ፣ ህሊናውን ቃል ኪዳኑን ለበርጩማ ያልቀየረ ነው እኮ ኢህአፓ። ኢህአፓዊነት የሀገሩን ጀግኖች ታሪክ ክብርና ዝና እየዘከረ በሀገሩ ላይ ለሚቃጣው ጥቃት ደረቱን ለጥይት አንገቱን ለሰይፍ እየሰጠ የሀገሩን ክብር ላለማስደፈር ግፍ መከራን የተቀበለ ነው ኢህአፓዊነት። በምዕራባውያን ቅጥረኞች የሐሰት ታሪክ በራዥ ያልተሸበረ፣ በጽናት ቆሞ የታሪክ ብረዛን፣ የታሪክ ድለዛን፣ ስረዛን የተፋለመ፣ ሰቆቃን የተቀበለ፣ ለመከራ የተዳረገ ኢህአፓዊነት የሀገሩን ባንዲራ ከፍ አድርጎ እያውለበለበ የሀገሩን ሕዝብ አንድነት እየዘመረ ጠላትን፣ አድርባይን፣ አስመሳይ የባዕድ ሎሌዎችን፣ የብዕር ኩሊዎችን በአደባባይ እርቃናቸውን ያስቀረ ጀግና ትውልድ ያፈራ ኢህአፓ የኢትዮጵያ መኩሪያ፣ የአንድነት መገለጫ፣ የጀግኖች ተምሳሌት ኢህአፓዊነት የአስመሳዮች፣ የቅጥረኞች፣ የባንዶች መጋኛ፣ የጠላት ጥፋት ደዌ ፈዋሽ፣ የምዕራባውያን የተንኮል ሴራ ደባ ጥንስስ አምካኝ ኢትዮጵያዊነት መኩሪያ፣ ክፉ አይንካችሁ፣ ክርስቶስ አላህ ይጠብቃችሁ የሚባልላችሁ ኢህአፓውያን ናችሁ። እንደ ወርቅ በእሳት ግለት የተፈተነ፣ በአገሩ በባንዲራው የማይደራደር፣ ለስልጣን ህሊናውን የማይሸጥ፣ በኢትዮጵያዊነቱ የሚኮራ፣ አባይ ቀጣፊን፣ ውሸታም ከሃዲን ጂኒ እንደለከፈው በቀትር ፀሐይ አስለፍልፎ በአደባባይ ህዝብ ፊት እርቃኑን የሚያቆም፣ በሐቅ ዱላ ምርኩዝ ውሸታም ከሃዲን የሚገርፍ፣ ዳር ድንበርን ዘሎ ባህር ውቅያኖስን ተሻግሮ ከጠላት ወግኖ በባዕድ ተገዝቶ ተወድሶ ተክቦ ጋኔልን መልአክ አድርገው ለማቅረብ ቢሞከር ቢዶለት ቢመሰጠር ከኢህአፓ ተወርዋሪ ቀሳፊ ያ ጥይት የአይን ጥይት የሴረኞችን የከሃዲን ወገን መስሎ መርዝ መጋቢን አጋላጭ፣ ማንነቱን በአደባባይ ግልጥልጥልጥልጥ አድርጎ አስቀማጭ ኢህአፓ ገንጣይ አስገንጣይ አስመሳይ ኢትዮጵያዊ ነኝ ባዮችን ስም ቀይረው ለወገን ተቆርቋሪ መስለው ህዝብ አራጅ አሳራጆችን፣ አክቲቪስት ነን ባይ ከሃዲዎችን፣ የእምነት ሰው ነን ባይ ጠመንጃ አንጋቾች ካድሬዎችን አጋላጭ ኢህአፓ አንተን አንቺን ያልጠሉ ታዲያ ማን ይጥሉ? ኩሩ በራሳችሁ፣ የኢትዮጵያ ህዝብ አለ ከጎናችሁ። ከሃዲዎች አስመሳይ ከህዝብ ሊነጥሏችሁ ቢጥሩ ቢያሴሩ ከበጋ ዳመናነት ላያልፉ ታሪክ የኢትዮጵያ ህዝብ ታሪክ ደግሞ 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 አሳይቷል። ሁሉ ከጨዋታው ሜዳ በቀይ ካርድ ሲባረር ማቀረ በሜዳው ኢህአፓ ብቻ እኮ ነው በጽናት የተገኘው። ምንም እንኳን በህገወጥ የፖለቲካ ተጫዋች ካድሬዎች ቆስሎ ተሰብሮ ደምቶ ስጋው ተተልትሎ ቢታይም በጽናት ቆሞ ድል ለኢትዮጵያ ህዝብን፣ እምቢኝ ለፋሽስቶች፣ እምቢኝ ለገንጣዮች፣ እምቢኝን እየዘመረ ትግልን የቀጠለ ኢህአፓዎች አይዟችሁ አለን ከጎናችሁ። ዛሬ ለብሔሩ የቆመ ብሔረተኛ መስሎ ሲያጭበረብር የኖረ፣ ሲያወናብድ የኖረ ግፈኛ ጠባብ ብሔረተኛ ሁሉ የተደበቀበት የብሔር ምሽግ ተንዶ አውላላ ሜዳ ላይ ፈሶ ጉዳቸው በአደባባይ ወጥቶ ለሆዳቸው የቆሙ ከሃዲ ምንደኞች መሆናቸውን አሳይተዋል። ጥንት ከጠዋቱ ይህን አልነበር እንዴ ስትወተወቱ የነበረው ጠባቦች፣ ገንጣይ አስመሳዮች ለሆዳቸው እንጂ ለአርሶ አደሩ፣ ለላብ አደሩ፣ ለጭቁኑ ህዝብ የማይወክሉ መሆናቸውን ስታስረዱ የነበረው? ለኦሮሞ መብት ቆሜያለሁ የሚለው ጠባብ ብሔረተኛም ሆነ አሁን ተራው የኦሮሞ ነው ባይ የወያኔ አገልጋይ ኮሎኔል ከ1.2 ሚሊዮን በላይ ኦሮሞ ከጭናክሰን በወያኔ መራሹ ልዩ ኃይል በግፍ ሲፈናቀል አንድ ጥይት አልተኮሰም። በቦረና ከ60,000 ህዝብ በላይ በአንድ ቀን ጀንበር ወደ ኬንያ ሲሰደድ የሐሰት ዜና አውሮ ኦሮሞ ነፃ አውጪ መንግስት ጦር መካከል በተደረገ ጦር በማለት ሲያጭበረብር የአንድ ወገን ጦር ሁለት መሳይ በህዝብ ላይ የዘመተ ከሃዲ ህዝብን ሲያጨፈጭፍ መቼ ነው ይሄንን ሀቅ ወጥቶ የተናገረው? የዛሬው የመደመር መሪ ነኝ ባይ መቼ ነው ከ250,000 ህዝብ በላይ በምዕራብ ወለጋ ሲፈናቀል በሜዳ ላይ በረሃብ በጥማት በቸነፈር ሲሰቃይ በወንበዴዎች ጥይት ቀንና ሌሊት ህይወት ሲኦል ሲቀበል መቼ የት ነው ያለው የኦሮሞ መሪ ነኝ ፕሬዝዳንት የነበረው? ዛሬ ኢትዮጵያዊነት መንፈስ ነው ሲለን የነበረው ዛሬ ደግሞ መንፈስነቱም ቀርቶ አላምንበትም ሊለን የተነሳው የኦሮሞ ነፃ አውጪ ነኝ ሲለን የነበረው ሲል የነበረው ዛሬ ግማሹ በገዳይነት አስገዳይነት ተሰማርቶ ግማሹ በሆቴል ተቀላቢ ሆኖ ሲምነሸነሹ የምናያቸው የህዝብ ወገን ሳይሆኑ ከሃዲዎች፣ ምንደኞች መሆናቸውን ህዝብ እያስተዋለ ነው። ያ ሲደበቁበት የነበረው የብሔር ድንኳን ተገንጥሎ ተገን ፍለጋ አንዴ ግንባር፣ አንዴ ውህደት፣ አንዴ ጥምረት፣ አንዴ አባገዳ እያሉ መርዝ እንደበላ ውሻ ሲቅበዘበዙ ይታያል። ኢትዮጵያዊነት መንፈስ ነው ሲለን የነበረው ቅጥረኛ ከሃዲ ዛሬ ተመልሶ ገና ከጅምሩም አላምንበትም አሁንም አላምንበትም ቢለን ማን ቢሰማው ማን ቢያምነው? በድንገት በባንዳነት ልክፍት አንድ የተለከፈ መች በቀላሉ ይላቀቃል። አሁንም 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 መፍትሄው መፈወሻው ከባንዳነት ልክፍት መዳኛው በህዝባዊ አመጽ መገረፉ ብቻ ነው። ባንዳ ሌላ ትርጉም የለውም። ኢህአፓዎች በርቱ፣ አሁንም በርቱ። ድል ለኢትዮጵያ፣ ድል ለጭቁኑ ሕዝብ። ኢትዮጵያ ለዘላለም ትኑር።
አንድነት ድምጽ የኢህአፓ የሳተላይት የራዲዮ ስርጭት የደብዳቤዎች አምድ ዝግጅት። በዚች ደብዳቤ ኢህአፓ ለምን ኢህአፓ ሆነ በሚለው ግዙፍ ሐሳብ ላይ ያቅሜን እሰነዝራለሁ። አድማጮች ልብ እንዲሉ የሚያስፈልገው ስያሜው ለምን ኢህአፓ ተባለ ሳይሆን ለምን ሆነ በሚለው ላይ እንዲያሸን እየፈሉ ወዲያው ታይተው እንደ ጠዋት ጤዛ እየረገፉ ነው። አንዳንዶች የማይታወቁ መስሏቸው ጭራሽ የኢህአፓ አባል ያልነበሩ እንደውም አባላቱን እያሳደዱ ይገድሉ፣ ያስሩና ያሰቃዩ የነበሩ የኢህአፓ መስራች የኢህአፓ ነባር አባል እንደነበሩ የሐሰት ጣቃ ሲቀዱ እያየን ነው። ኢህአፓን ከኢትዮጵያ ሰፊ ሕዝብ ፍላጎትና ምኞት ውጪ እንዲሆን መማሰን ያዋርዳል፣ ውሎ አድሮም ያሳብዳል። ኢህአፓ ስጋ ደምና ነባቤ ነፍስ ያለው ፍጡር ነው። ይህ አፈጣጠሩን ለማዛባት ከካቡ የነጻነት ጥያቄዎች ናቸው። ከዚህ ውጪ ኢህአፓን ማየት ፈሪሳዊነት፣ ኢህአፓ ያልነውን ለማድረግ መጣር ወንጀልም ነው። ኢህአፓ በፋሽስቱ ደርግ ለቋሚ ተጠሪነት አልተሞዳሞደም። በፋሽስቱ ዘረኛ ለጭቃ ሹምነት አልተጎነበሰም። ኢህአፓ የኢትዮጵያ አንድነትን ሉዓላዊነትንና ክብርን ከደፈረና ከሚያስደፍር ሀገርን ከሚገነጥልና ከሚያስገነጥል ከውስጥም ይሁን ከውጭ ቡድን ወይም ኃይል ጋር አልዶለተም። እውነቱን እውነቱን እንናገራለን። የኢትዮጵያ ጠላት ኢትዮጵያን በክፉ የሚያያት ለኢትዮጵያ ክፉ የሚመኝላት ሁሉ የኢህአፓ ጠላት ነው።
ይህ ሊሰመርበት የሚገባ ነው እላለሁ። ኢህአፓ ሀ ብሎ ለትግል ሲነሳ ፈላጭ ቆራጩን ንጉሳዊ አገዛዝ በማስወገድ ህዝባዊ ስርዓትን ለማስፈን ነበር። ገበሬው የመሬቱና የምርቱ ባለቤት እንዲሆን፣ ሰራተኛው ነፃነቱ ተከብሮ ለእውቀቱ እና ለጉልበቱ ፍትሃዊ ክፍያ እንዲያገኝ፣ የሰብአዊና የዲሞክራሲያዊ መብቶች ያለ አንዳች ገደብ በስራ እንዲተረጎሙ፣ የሴቶች እኩልነት በተግባር እንዲረጋገጥ፣ የእምነትና የነጻነት እኩልነት በስራ እንዲተረጎም፣ ትምህርትና ጤና በስፋት እንዲሰራጩ እንዲሁም ጥራታቸው እንዲጠበቅ ወዘተ የሚሉትን የህዝብ ጥያቄዎች አንግቦ ነበር የታገለው። እስከዛሬም ትግሉን የቀጠለው። በየቀኑ በፍኖተ የሚቀርቡ የየዕለቱ ሀተታዎች እነዚህን የህዝብ ጥያቄዎች ሲያንጸባርቁ እያስተዋልኩ ነው። የኢህአፓ ዘረኝነት፣ ትምክተኝነት፣ ጠባብነት ወዘተ የሀገርና የህዝብ ጠንቆች ናቸውና ይወገዱ፣ ይደምሰሱ ይላል። ወያኔ ሀገርንና ህዝብን ከፋፍሎ ለመግዛት እንዲሁም የሀገር ህልውና ለማናጋት ስም ያስቀመጠውን ኢህአፓ ህገ ወያኔ እንጂ የኢትዮጵያ ህገ መንግስት አይደለም ይለዋል። ለመሆኑ የኢህአፓ አባላት እነማን ነበሩ? አሁንስ እነማን ናቸው ብሎ መጠየቅና ከምላሹ ኢህአፓን ማየት ያስችለናል እላለሁ። ያኔ ነበርንና ኢህአፓዎች የነበሩትን በአጋጣሚዎች ተዋውቀናልና መናገር እንችላለን። ኢህአፓን ለመወንጀል የለብ ለብ አንባቢዎች፣ የሞቅ ሞቅ ታጋዮች ኢህአፓን በኮሚኒስትነት ይከሱና የኢህአፓ አባላትን ሃይማኖት እንደሌላቸው ሲናገሩ ይሰማል። ፍጹም ውሸት ነው። በእርግጥ የፍልስፍና መጽሐፍትንና የመደብ ትግልን አበጥሮ መረዳት አንዱ የአባልነት መዘጋጃነት ነበር። ይህ ደግሞ በስፋትና በጥልቀት በማስተዋል መረዳት ያስችላል። በርካታ ካህናት፣ ዲያቆናት፣ ሼኮች፣ መነኮሳት፣ የአካል ጉዳተኞች፣ አይነ ስውራን፣ ነጋዴዎች፣ የጉልት ነጋዴዎች፣ ወታደሮች፣ ፖሊሶች፣ መርማሪ ፖሊሶችን ጨምሮ ዳኞች፣ ጠበቆች፣ የባንክና የኢንሹራንስ ሰራተኞች፣ ላብአደሮች፣ በሁሉም ደረጃ የሚገኙ መምህራንና ተማሪዎች፣ በእድሜ ደረጃ ወጣቶችና አዛውንቶች፣ በአካባቢ ደረጃ በሁሉም የኢትዮጵያ ምድር የኢህአፓ አባላትና ደጋፊዎች ነበሩ፣ ዛሬም አሉ። ኢህአፓ የህዝብ ፍቅር በማትረፉ መገነጢሳዊ ወይም ማግኔታዊ ኃይል እንዳለው ሲነገር እሰማለሁ። እውነት ነው። ይህ ህዝብን የመሳብ ኃይል የመነጨው ከሌላ ከምንም ሳይሆን ኢህአፓ ለኢትዮጵያና ለህዝብ ካለው እውነተኛ ፍቅር የተነሳ ነው። ኢህአፓ ከያኔ እስካሁን ክፉን ክፋቱን በመዘክዘክ የሀገርና የህዝብ ጠላትን ካላንዳች መሸፋፈን እያጋለጠ ጸረ ህዝብ ድርጊቶችን በመኮነኑና በህዝብ ላይ የሚያደርሰውን ስቃይና መከራ ደሙን አፍስሶ አጥንቱን ከስክሶ መስዋዕትነትን በመቀበሉ የማይናወጽ የህዝብን ፍቅር ተቀዳጅቷል። እስከ ዛሬ ከኢህአፓ ቃልና ጽሑፍ ሐሰት አለመገኘቱና የህዝብን ብሶት እያስተጋባ ለህዝብ የገባውን ቃል ኪዳን አክብሮ ቃሉን ጠብቆ ዛሬም ከገንጣዮች፣ ከዘረኞች፣ ከከፋፋዮች፣ ከአድርባዮች፣ ከአንጃዎች፣ ከባንዳዎች፣ ከዘራፊዎች፣ ከመዝባሪዎችና ከጽንፈኞች ጋር ጉርባ ለጉርባ ተያይዞ ትግሉን ቀጥሏል። ኢህአፓ ዘረኛውን ስርዓት በስሙ ጸረ ዲሞክራሲና ጸረ አንድነት እያለ ጠራው። ኢህአፓ በጨረባ ምርጫ ስልጣን ላይ ቁጭ ያሉትን ሁሉ አምባገነኖች አሸጋጋሪ በሉኝ ያለውንም ኮሎኔል ዘረኛና ጸረ ዲሞክራሲ መሆኑን አንስቶ አወገዘው እንጂ እንደ ከሃዲ አንጃዎች የህዝቡን ድምፅ እረግጠው ጠቅላይ ሚኒስትሬን አገኘን እንዳሉት አልወሻከተም። መዋሸት መዘላበድ ደግሞ የኢህአፓ ባህሪ አይደለምና በዚህ በከበረ እድሜው አንዴም እንኳ ከህዝብ ፍላጎትና ጥቅም ዘንበል ያለበት ጊዜ አይገኝም። ኢህአፓ እንደ ኖርዌይ የመሰሉ ሀገራት ያኔ በተራበው በትግራይ ህዝብ ስም ሀገርን ለመገንጠል የቆመውን ወያኔን በገንዘብ በመድኃኒትና በተለያዩ ቁሳቁሶች ሲደግፉ፣ አሁን ደግሞ ጦርነትን፣ ደም መፍሰስን፣ መፈናቀልን አጣጥለው ሰላም ሲሉትና ኮሎኔሉን ሲሸልሙት የኢትዮጵያ ሰላም እንዲሁም የአሜሪካና የሸሪኮቿ ሰላም ለየቅል መሆናቸውን በሚገባ ቋንቋ ማጋለጡ ለኢህአፓነቱ ዋቢ ነው እላለሁ። ያራ የተባለው የኖርዌይ የማዳበሪያ ኩባንያ ለገበያው ሰፊ በር ለማስከፈት አረመኔው መለስን ሲሸልመውም ኢህአፓ ድርጊቱን ማውገዙ የሚታወስ ነው። ማንም ተነስቶ ኢህአፓ ነኝ ብሎ ያዙ ይልቀቁኝ ቢል ኢህአፓ መሆን አይቻለውም። ኢህአፓ ድምፅ አለው። ድምፁ የኢትዮጵያ ድምፅ። ኢህአፓ ቃል አለው። ቃሉ እውነት የህዝብን እውነት ማስተጋባትና መታገል ነው። ኢህአፓ በስሙ ከሚነግዱ ጽንፈኞች፣ ከገንጣዮች፣ ከዘረኞች ጫማ ስር ከተደፉ ከሃዲ አንጃዎች ጋር እንዳትሰለፉ ተጠንቀቁ የሚል ምክሬን መለገስ እወዳለሁ። ኢትዮጵያ በአንድነቷ ጸንታ ትኖራለች። ድል የኢትዮጵያ ሕዝብ ነው። ኢህአፓ ያሸንፋል ሲሉ ታዬ ቶላ ከጎላ ሚካኤል አዲስ አበባ ደብዳቤያቸውን አድርሰዋል።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ የፍቅር መጀመሪያ ወርቄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ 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 አዲስ አበባ። ከቦ ከገበታሽ ከእጅሽ አልበላሽ አንቺን በክፉ ቀን ያላረገሽ ዝና ካንቺ ጎደለበት ሆይስ ማነው? ከምድርሽ በረከት ያልተካፈለው ነፍሴ ያለሽ ሰጠሽ ላዳምጠን ፍቅርን ያሰማሽ ከዚህም ከዚያም ሁሉ መጥቶ አንቺን አምኖ ተጠግቶ ሁሌም ሲለው ቢያወድስሽ አንቺን ማመን እንዳይገርምሽ አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ።
አድማጮቻችን፣ በማስከተል ማብቂያ የሌለው ግፍ በደሴ ከተማ በሚል ርዕስ ሕይወት አሰፋ የላኩልንን ጽሑፍ እናሰማለን። በሀገረ ኢትዮጵያ ውስጥ ካሉት ከተሞች መካከል የዕድሜ ባለጠጋዋ ደሴ ከተማ አንዷ ስትሆን በአሮጌ ቆርቆሮዎቿና በነባር ኋላ ቀር ሕንጻዎቿ የምትታወቀው ባለቤት የለሿ ከተማ የእድገትና የለውጥ ምጽዋተኛ ሆና እድገት እየተማጸነች ብትኖርም ሰሚያታ ከኋለኞች ኋላ እንድትቀር አድርገው ያለ ሕግ አንቀጽ የፈረዱባት ለመሆኑ ይኸው ከልክ ያለፈው የሹማምንቱ ገሃድ የወጣ በደል ዋነኛ ምስክር ለመሆን በቅቷል። መነሻውና መዳረሻው በውል ሳይታወቅ ከተበላሸው የአማራ ክልል መንግስት አስተዳደር ቅርንጫፍ ሆኖ የበቀለው የዚሁ የደሴ ከተማ አስተዳደር ወያኔ ጠፍጥፎ በጋገራቸው የዞኑ እኩይ ባለስልጣናት አማካኝነት ህዝቡ የስቃይ ገፈቱን እየተጎነጨ ከመሆኑም በላይ አንድም ጥርጣሬ ሳይኖር መናገር መቻሉን ከወዲሁ መግለጽ እፈልጋለሁ። በኢትዮጵያዊነታቸው ጸንተው ወያኔን በጽናት በመታገላቸው ምክንያት ለ27 ዓመታት ያክል በአማራ ላይ ሲወርድ የነበረው ግፍ በደሴ ከተማ ህዝብ ላይም ተሰፍሮ የማያልቅና ይህ ነው የማይባል የጭቆና ቀንበር ጥለውበት መቆየታቸው ለሆዳቸው ሲሉ የገዛ ወገናቸውን ሲያስቀጠቅጡ የነበሩት ደንቆሮ የብአዴን ባለስልጣናት ከአንገት በላይ ሽምጥጥ አድርገው ሊክዱ ያስቡ ይሆናል እንጂ ውስጣቸው እንደሚያውቀው መጠራጠር አስፈላጊ ያለመሆኑን ተረድተን እንዳይረሷት ማሳሰቡ ተገቢ ይመስለኛል። ገና ከጅምሩ የወያኔ አመጣጥ ያልጣመው የደሴና የአካባቢው ህዝብ በ1980ዎቹ መጀመሪያ አንስቶ በጽናት ይታገላቸው እንደነበር በወቅቱ እዚያው አካባቢ የነበሩ የሰራዊት አባላት በትውስታ መልክ እንዳጫወቱኝ አስታውሳለሁ። ወያኔዎች የለየላቸው ቂመኛም ነበሩና የመሃል አገር ህዝብን ከማጥቃታቸው በፊት በረሃ ላይ ያፈሰሱት የጓዶቻቸው ደም እንዳለ ሆኖ አዲስ አበባ ሲገቡ ቅድሚያ እንደ ዶሮ እያነቁ የጣሉት ቂም የቋጠሩባቸውን የራሳቸውን ብሔር ተወላጆች እንደነበር የሚዘነጋ ባለመሆኑ በመሃል አገር ህዝብ ላይ ሲፈጽሙት የነበረው በደልም ምን ያክል በደም የሰከሩ የአውሬ ፍጥሮች እንደሆኑ ብዙ ሊያስብል የሰነበተ ጉዳይ ነውና ይህን በዚሁ ቋጭቼ ወደ ተነሳውበት ቁም ነገር ላምራ። ይህን እንደ ኮሶ ተጣብቶ የሚመጠምጠንን ተውሳክ ዘረኛ ስርዓት በተመለከተ ወደ ማጠቃለያ ግድም የምለው ቢኖረኝም ቅድሚያ ትኩረቴን ያደረግኩት ግን በደሴ ከተማ ውስጥ ባሉት የየክፍለ ከተማው ማዘጋጃ ቤቶች ሹማምንት አማካኝነት በሚፈጸመው ጨርቁን የጣለ በደል ላይ ነውና ጉዳዩን በተመለከተ የምለውን ብዬ ሐሳቤን አጠቃልላለሁ። የህዝብ ምሬት ሰማይ ጥግ ደርሶ ወዴት ሄደን አቤት እንበል ባዩ በበዛበትና ጥቂት የማይባሉ በልተን እንሙት ባይ መጋዣ ባለስልጣናት በሚርመሰመሱባት ያልታደለች ድሃ አገር ላይ ሆነን የሚፈጸመውን ለከት ያጣ ግፍ ስንታዘብ የቆየን ለመሆናችን ከዚህ በታች የምጠቋቁማቸውን አንዳንድ ነጥቦች ማየቱ ይጠቅማል። ከላይ ለመጥቀስ እንደሞከርኩት ወያኔዎች በቂም ተመርዘው ለብልሽት ከዳረጓቸው አያሌ የሀገሪቱ ከተሞች መካከል ደሴ አንዷ መሆኗን በትንሹም ቢሆን መጠነኛ ግንዛቤ ያስጨበጥኩ ይመስለኛል። ሰንኮፉ ባልተነቀለ መርዝ ስቃይዋን የምታየው ይህች ምድር ጫፍ በደረሰ የኑሮ ውድነትና የቤት አልባነት ችግር ሰበብ መንገድ ላይ ብቻውን እያወራ የሚሄደውን ዜጋ የታዘበ ወገን ሁሉ ምን ሊሰማው እንደሚችል መገመት አያስቸግርም። ስራ አጡ የትየለሌ ሆኖ ቤት አልባውም እንደዚያው ይገመትና ባለሀብት ተጽዕኖና በርካሽ የክፍለ ከተማውና የየቀበሌዎች የአስተዳደር ባለስልጣናት ሰበብ ወደ ዳር የሚገፋው ድሃ ሕዝብ ደሴ ከተማ ላይ ቤት ይቁጠረው ብሎ ማለፉ ይሻላል። የሀብታም ልጆች በጉቦ የተመረጠ ስራ እንዲይዙ ሲደረግ የድሃ ልጆችን ደግሞ ከቀን ስራ ያልዘለለ እድል የሚያመቻቹና ፍትሃዊ የሆነ የዜግነት መብት ባለመኖሩ ምክንያት ወጣቱ ስራ ፈት ሆነ። ስራ የሚያገኙትም የሀብታም ልጆች ብቻ ናቸው። የድሃ ልጆች እየተንገዋለሉ በረንዳ ዳሪዎችና ሴተኛ ዳሪዎች ለመሆን በመገደዳቸው ስራ መስራት ስለማይወዱ ነው እያሉ ባለስልጣናቱ ይመጻደቁብናል በማለት ስለ ሁኔታው የጠየኳቸው ወጣቶች ሲናገሩ ልብ ይነካሉ። እንዲህ ነው እንግዲህ ኢትዮጵያ ምድር እየተሰራ ያለው አገር በቀል ግፍ። ነገርን ነገር እያነሳ ሐሳቤ ወጣ ገባ በማለቱ አንድ ስለ ደሴ ሌላ ጊዜ ደግሞ ስለ ኢትዮጵያ ሁኔታ እያነሳሁ አድማጭን እያታከትኩ መሆኔ ቢሰማኝም የአገራችን ቆፈኑ ያለቀቀው ችግር እየተያያዘብኝ ማለያየት ስላቃተኝ ነውና ይቅርታ እየጠየቅኩ ዋናው ርዕሴ ወደ ሆነው የቧንቧ ውሃው ክፍለ ከተማ አስተዳደር ጉዳይ ልለፍ። መቼውንም ቢሆን ቅንነት የሚባል ነገር በውስጣቸው ያልሰረጸባቸው እኩያን ናቸውና በሚሰሩት ልክ ተለክተው እርቃናቸውን የቀሩ ጉዶች መሆናቸውን ሕዝብ አውርቶት ስለጨረሰው እኔ ባልደግመው ጥሩ ይመስለኛል። የዚህ ክፍለ ከተማ ሹማምንት ኑሯቸው በጉቦ ላይ የተመሰረተ እስከሚመስል ድረስ ከሀብታም ጋር ተጣብቀው ድሃውን እንዴት እንደሚመጡት ላስተዋለ ዜጋ ሁሉ ሰዎቹ የለየላቸው ፍጹም ጥገኛ ተውሳኮች እንጂ እንደ ሰውኛ የሚያስቡ ፍጥሮች ለመሆናቸው ሳያዳግት መረዳት ይችላል። በዚህም መሰረት የወገን ፍቅር የሚባል ነገር ያልተዘራባቸው የቧንቧ ውሃ ክፍለ ከተማ አስተዳደር ሰዎች ከባለ ሀብቶች ጋር እየተመሳጠሩ በየቀበሌዎቹ ባለው ህዝባዊ አገልግሎትና መሰረተ ልማቶች ላይ እያደረሱት ያለው ግልጽ ደባ ከላይ እንደጠቀስኩት ኢትዮጵያ በተበላሸ አስተዳደር ውስጥ ተዘፍቃ የምትማቅቅ አገር መሆኗን ይሄው ጭቅቅታሙ አስነዋሪ ድርጊታቸው ከማሳያዎቹ መካከል አንዱን ክፍል ይወስዳል ማለት ነው። ለማስረጃ ያህልም በዚሁ ክፍለ ከተማ ቆርቆር በመባል በሚታወቀው ቀበሌ ከዋናው መንገድ 6 ሜትር የሚርቅ የውስጥ ለውስጥ መንገድ አለ። ይህ መንገድ ለቀበሌው ሕዝብ አገልግሎት የሚሰጥና የተለያዩ መሰረተ ልማቶችንና የዕለት ተዕለት የነዋሪዎቹ መንቀሳቀሻ ተብሎ አገልግሎት እንዲሰጥ ተደርጎ እንደተሰራ ነዋሪዎቹ የሚገልጹ ሲሆን፣ ምክንያቱ አሳማኝ ባልሆነ ሰበብ ይኸው የውስጥ ለውስጥ መንገድ በመዘጋቱ ምክንያት ችግር ላይ መውደቃቸውን ጠቅሰው ለሚመለከተው አካል በማሳወቅ መንገዱ እንዲከፈት ለክፍለ ከተማው አስተዳደር ትዕዛዝ ቢሰጥም ዳጎስ ባለ የባለ ሀብቶች ገንዘብ አፋቸው ስለተሸበበ ምላሽ መስጠት ተስኗቸው እምቢተኝነቱን ገፍተውበታል። አገርም ያለቅሳል። ምድሪቷ አእምሯቸው የተደፈነ ባለ ሀብቶችና በልተው የማይጠረቁ ነጋዝ ባለስልጣናት ንብረት ስለሆነች ተወልደን ያደግንባት አገር የዘራፊዎች እንጂ የኛ አለመሆኗን የምናውቀው ስለሆነ ብዙ አይገርመንም። ወደ ዳር እየተገፋን መሃሉ ደግሞ በቀማኛዎች መያዙም የቱንም ያህል አያስደንቀንም። እኛ የሚገርመንና የሚያሳዝነን ነገር አገር አለን እያልን ለካስ አገር የሌለን አገር በቀል ስደተኞች መሆናችን ብቻ ነው። ወዴት ሄደን አቤት እንደምንልም ግራ ተጋብተናል በማለት እምባዘል ምሬታቸውን ሲያሰሙ ለታዘበ ሁሉ የሰውም አውሬ አለ እንዴ ማስባሉ አልቀረም። እውነት ነው። አገር በወሮበላዎች እየተናጠች ሳለ ብይን ይሰጠኛል ብሎ የሚጠብቅ ዜጋ ካለም የዋህ ለመሆኑ አንድም ጥርጥር የለውም። ከመጣጥፊ አጋማሽ አካባቢ ወደ መጨረሻው ላይ ለማጠቃለያ ያህል የምለው ይኖረኛል ባልኩት መሰረት በተናጠል ትኩረት ካደረግኩበት ደሴ ከተማ ጉዳይ ልውጣና አገር አቀፋዊ ስለሆነው የኢትዮጵያ ችግር በትንሹም ቢሆን ሐሳቤን ላስፍር። ሀገሪቱ የጥቂቶች ሆናለች ሲባል ለድርጅታዊ ተልእኮ አሊያም ለፖለቲካ ፍጆታ ሳይሆን ፍጥጥ ያለ እውነታነት ስላለው በመሆኑ ይህን አስታኮ ቅር ሊለው የሚችል የብዙሃን ክፍል ያለ አይመስለኝም። ኢትዮጵያ የጥቂቶች የሆነችው ደግሞ ዛሬ ብቻም ሳይሆን በቀደሙት ስርዓቶችም እንደነበር ከታሪክ መረዳትን ይጠይቃል። ይህ ሲባል ግን እንዲህ እንደ ዛሬው ክብር አልባ ሆና እርቃኗን የቀረች ነበረች ለማለት እንዳልሆነ ግልጽ እንዲሆን እፈልጋለሁ። ኢትዮጵያ በታሪክ የጥቂቶች መፈንጫ ሆና የፖለቲካና ኢኮኖሚ ኪሳራ እያራቆታት ትቆይ እንጂ በአፋኝና አምባገነን ገዢዎቹ አማካኝነት ክብሯና አንድነቷ ተጠብቆ እንደቆየ ማንም የሚስተው አይሆንም። ሕዝብ የተናቀበትና የተረሳበት ዘመን ቢሰላ ሩቅ ባይሆንም አሁን ላይ በዘረኛ ወርተረኞች ወቅት ግን እያየን ያለነው ከልክ ያለፈ የመንጋ መሐይማን ጭካኔ፣ ወንድም የወንድሙን ደም ጨልፎ ከመጠጣት አጋንንታዊ ተግባር ጋር ተመሳሳይነት ያለው ሆኖ ስርዓቱን እናስኬዳለን ባይ የዘመኑ አስመሳይ አርዮሳውያን ሕዝብን ከሕዝብ ጋር ደም በማቃባት አባቶች ሸክፈው ይዘዋት የኖሩትን አገር ባንካሳ የመንደር ፖለቲካ በታትነው እረኛ የሌለው ከብት ሊያደርጓት ማሰባቸውን እነኚህ ሰዎች ከሀገር በላይ ምን ሊያስደስታቸው እንደሚችል ማወቁ ይከብዳል። በሀገር ሸልለው እየኖሩ ሀገርን ለማጥፋት ታጥቀው መነሳታቸው ነገ የእነርሱ ሀገር የት ሊሆን እንደሚችል አለማወቃቸውም ሌላኛው ደደብነታቸው መሆኑ ነው። ነገር ሁሉ ጦዟል። ፖለቲካው ከማረሩ የተነሳ ቀርንቶ አፍንጫን በመሰንፈጥ እያስነጠሰ ለመኖሩ ፍሳሽ ማስረጊያ ውስጥ እንዳለ የቆሻሻ ሽታ የሚገማው ብልሹ አስተዳደራቸው ጠቋሚ ይሆናል። አባቶች ተሰውተው ያቆዩአትን አገር ያ ትውልድ ተረክቦ እንዳልሞተላት ሁሉ የዛሬዎቹ እራፊ የትውልዱ ክፍሎች ኢትዮጵያ የሚባል ስም አትጥሩብን ሲሉ የመጥፊያቸው የመጨረሻው መጀመሪያ መሆኑን አለመገንዘባቸው ደግሞ ሌላኛው ሻግቶ የገማ ድንቁርናቸው ነው። ትውልድ ነቅዞ አረዋሶ ሲያፈራ አገር የሚያስጠላው የጋሸበ ትውልድ መፈጠሩ የሚጠበቅ ነውና እያየን ያለነውም ይህንን በመሆኑ አገር ወዳድ የሆነ ዜጋ ሁሉ ሊጫወት የሚገባውን ወሳኝ ሚና መጫወት እንደሚገባ ከወዲሁ መረዳትን ይጠይቃል። ከውስጥም ከውጭም ጠላታችን በዝቷል። አገር ሽጠው ትርፍ ሊበሉ የሚራወጡ አገሰሶች እንደ አሸን የመፍላታቸውን ያክል ትርፉን ሳይበሉት የሚጠፉ መሆናቸውን ትንሽም ቢሆን እንኳ አለመጠራጠራቸው ምንኛ በጎች መሆናቸውንም ፍንትው አድርጎ ያስረዳል። የተከበራችሁ የመጣጥፌ ተከታታዮች፣ ላይ ታች እየረገጥኩ ሰበርሰካ ያለውን ሐሳቤን በመሰንዘር ስርዓቱ ያመጣብንን እከክ አከን ሳንጨርስ ሌላኛው ልክፍት እያለበሰን ማከክ ከማንችልበት ወቅት ላይ በመድረሳችን ልክፍቱንም ሆነ እከኩን ከላያችን ላይ አራግፈን ከችግራችን መገላገሉ ከምንም በላይ አማራጭ የሌለው መፍትሄ መሆኑን ለማሳሰብ የሞከርኩበትን ሐሳቤን ከዚህ ላይ አጠቃልላለሁ። ኢትዮጵያ ለዘለዓለም በክብር ትኑር። ሰፊው ሕዝብ ያቸ
በሌላው ትከሻ ለመኖር አልሻ፣ ልስራዬ ቀን ስራ ልቆፍር ልሸከም፣ ገበሬም ልሁን ወታደር ላገልግል፣ ባስፈላጊው መንገድ ኑሮዬን ላሻሽል። መቼ ትርፍ ፈለግኩ ተርፎኝማ ኖረ፣ ለላቤ ዋጋ ነው የምከራከረው። የልፋቴን ዋጋ በትክክል ላግኝ፣ የሰውም አልፈልግ የኔም አይለፍብኝ። አንድም ሳንቲም ትሁን እቆጣጠራለሁ፣ ለማንም ፊደላው ንቄ ተዋታለሁ። መቼ ትርፍ ፈለግኩ ተርፎኝማ ኖረ፣ ለላቤ ዋጋ ነው የምከራከረው። ይሟቹ ጉልበቴ ባይቀርም መርገፉ፣ ለላቤ ዋጋ እንጂ መች ቆምኩኝ ለትርፉ። ተጣርቶ ካገኘሁ የድካሜን ዋጋ ልቤ መቼ ተጓዘ የሌላ ፍለጋ።